ግልጽ ነው። ስለዚህ ኃጢአት ስለምንሰራ አላህ ሱብሓነሁ ወተዓላ አያስወግደንም ነው። ኃጢአትን ባትሰሩ ኖሮ አላህ ከምድር ያስወግዳችኋል ማለት ኃጢአትን እንደምንሰራ ግልጽ ነው። ባትሰሩ ነው ያለው። ይሄ ማለት ምንድን ነው? ኃጢአትን እንሰራለን ነው። ስለዚህ አላህ አያስወግደንም። ታዲያ ምንድን ነው ሀዲሱ ከተባለ repentance ማድረግ እንዳለብን፣ ማለትም ንስሐ መግባት እንዳለብን እየነገረን ነው። በንስሐ ደግሞ ኃጢአታችሁን እምራችኋለሁ አለ። ስለዚህ ሰዎቹ ቢጠይቁት ኃጢአትን ሰርቶ አላህ ሱብሓነሁ ወተዓላ ፈየግፊረ ለሁም አለ፣ ፈየግፊሩ ለሁም፣ okay፣ ይምራችኋል ይላል። ስለዚህ ብትጠይቁኝ በምንም አይነት ሁኔታ ላይ ብትሆኑ እኔ ይቅር እላችኋለሁ። ዝሙትን ብትሰሩ፣ የፈለገውን ኃጢአት ብትሰሩ እኔ ይቅር እላችኋለሁ እና ከእኔ ተስፋ አትቁረጡ የሚለውን ለማስተላለፍ ነው እንጂ አላህ ኃጢአትን የሚወድ ሆኖ በፍጹም አይደለም ነው። ኃጢአትን ይጠላል፣ ቁርአን ላይ ተናግረዋል። እና ይሄን ይመስላል። መስፍን፣ ጥያቄ ከሌለህ ወደ ሲያታክ ወደሚለው ወገናችን እንሄዳለን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ ሰላም ነው።
Thank you.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መስፍኔ ቆይ አንዴ። ለምሳሌ በእስልምና አላህ ስብሐነ ወተዓላ፣ አንዴ በተልኮ አድርገኝ ሰላም በቪዲዮ ከፍቼ ላሳይ። ከአላህ ስብሐነ ወተዓላ ስሞች ውስጥ ሁለተኛው የአላህ ስሙ አረሕማን የሚለው ነው። ይህ አረሕማን የሚለው ስም፣ ይሄ የመጀመሪያው አላህ የሚለው ነው። አረሕማን የሚለው ስም፣ ይህ ስሙ ተመልከት፣ ሙእሚን እርሱን ለሚገዙት፣ እሱን ለሚያመልኩት እና ከሃዲ፣ በምድር ላይ መቼም ከሃዲዎች አሉ፣ እሱን የሚያመፁ አሉ የሉ? መስፍን mute ን አንሳ እንደገና። መስፍን mute ን አንሳና በዓለም ላይ የሚኖሩ ከሃዲዎችና አማኞች አሉ አይደል?
እየሰማሁ ነው እሱ።
ይሄ አራህማን የሚል ስም ሁለተኛ ስሙ የፈጣሪ ስም ለእነዚህ ሙእሚን እሱን ለሚገዙት፣ እሱን ለሚያመልኩት እንዲሁም ለከሃዲ ለሚባሉት ለሆኑ ፍጡራን እርሱ ለፈጠራቸው በሙሉ እዝነቱ ሰፊና ትልቅ ብሎ ማለት ነው። ይህ ማለት ከሃዲም ለሆነው አማኝ ለሆነውም በተመሳሳይ ሰዓት ፀሐይን የሚያወጣ፣ ዝናብን የሚያዘንብ፣ ምድርን ስሮ አርሰውም እንዲበሉ የሚያደርጋቸው ይሄ አራህማን የሚባለው አዛኙ እና ፍጡራንን የሚንከባከበው አምላክ ነው። ስለዚህ እርሱ እኛ ኃጢአት እንድንሰራ ይፈቅድልናል ወይም ወድልናል ራሱ የሚለው በዚህ በሁለተኛ ስሙ ምን ይሆናል? ይጠፋል። ገብቶሃል አይደል?
እሺ።
ያ ሁሱ እኮ ገብቶኛል። እኔ አሁን የግድ እኔ የምፈልገው መልስ እንዲመለስልኝ አይደለም ከእናንተ።
ማጠናከሪያ ነው። ማጠናከሪያ ነው።
Normally መልሰውልኛል። ግን ማለት መልሱ ተስማምቶኛል ማለት አይደለም። እዚህ ቦታ ጋር አሁን የተመለሰው መልስ respect አደርጋለሁ፣ ተቀብዬዋለሁኝ። የራሴ decision አለኝ normally እዛ ቦታ ጋር እና አመሰግናለሁ።
That's okay. እሱ ሁዙ ሰላሙ አለይኩም፣ ጀዛከላሁ ኸይር ስላስገባከኝ።
መርሐባ፣ አለይኩም ሰላም መርሐባ።
ሰው የሚገባ ካለ እኔን አውርደኝ በየትኛውም ደቂቃ ውስጥስ።
ችግር የለውም። እሺ፣ ሌሎች ክርስቲያኖች ካላችሁ ጠይቁ። ከላይ ያለው ልጅ ጥያቄ አለ። ሲያታ ነው የሚለው። Hello።
Yeah.
እሺ።
I think ይሄ አሁን ወንድማችን መስፍን የጠየቀው ጥያቄ ከዚህ በፊትም ሌላ የእስላሞች ቤት ጥያቄ ጠይቆ ተመልሶ ከበቂ በላይ እኔ understand አድርጌዋለሁ ይመስለኛል። እኔ በተረዳሁት በዛ ሰዓት ወንጀሉን ማለት ምህረት መሀሪ መሆኑን ለማስረዳት ያህል የተገለጸ እንደሆነ በደንብ ሲያስረዳ ሰምቼዋለሁ። ሌላ የእስላሞች የሙስሊሞች መምህር። ለማንኛውም እኔ የገባሁት ምን ነበር መሰለ፣ አሁን አንዳንዴ የሃይማኖት አባቶች እንዲህ ጥያቄ በምንጠይቅ ሰዓት እስላሞች ላይ ያለችው ማርያም እና እኛ ጋር ያለችው ማርያም ልዩነት አላቸው፣ ሌላ ናቸው ይሉናል። ስለ ኢየሱስ ክርስቶስም እንደዛው። እና እስቲ እናንተ ጋር ያለችው ማርያም እና መጽሐፍ ቅዱስ ላይ ያለችው ማርያም አንድ ለመሆኗ እና ስለ ኢየሱስ ክርስቶስ ከእናንተ ጋር ኢሳ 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 ነው አይደል የምትሉት?
ኢሳ ነው።
ስለ እሱ አንድነት እስቲ አንድ አይነት ለመሆናቸው ትንሽ ግልጽ ታደርግልኛል?
እሺ ይቻላል። እሺ፣ እኛ እናነጻጽርላችሁ። እኔ ቁርአንን እነግርሃለሁኝ፣ አንተ ደግሞ ክርስቲያን እንደመሆንህ መጠን ይሄ ነው ወይ ብዬ ጠይቀሃለሁኝ፣ ታረጋግጥልናለህ። ካልሆነም አይቺ አይደለችም የሚለውን ትወስዳለህ አንተ። እኛ የቁርአኗን እንንገርህ። ለምሳሌ በእኛ ማንም ወንድ ሳይገናኛት በድንግልናዋ የወለደች ብቸኛዋ የዓለማችን ሴት ያቺ መርየም የምትባለው ቁርአን ላይ የተጠቀሰች ይቺ ነች። እናንተ እስከ እሷ ነች አይደለች?
ነች።
ነች። እኛ ቁርአን ላይ ያለችው መርየም ከነቢያት መሰረት ያላት ነች። በእስራኤል ምድር ላይ የነበረች ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነ ዳዊት፣ ከእስራኤላውያን ከነርሱ የተገኘች ነች እንጂ እዚህ ኢትዮጵያ ላይ ወይም ናይጄሪያ፣ አሜሪካ የነበረች አልነበረች። እሷ ራሷ ነች አይደለ? በዚህ አካባቢ ላይ የነበረች ሴት ነች። መርየም የወለደችው ልጅ ዒሳ የሚባለው ሙታንን የማስነሳትን ተአምር ተሰጥቶ እንደሆነ እንደነበር ቁርአን ላይ ይነግረናል። እናንተም ጋር ሙታን ያስነሳል አይደለ?
ትክክል።
ያው በእኛ ጋር ማየት የተሳናቸውን ይፈውሳል፣ ለምጽ ያለባቸውን ይፈውሳል። ልክ እንዲሁ መስማት የማይችሉ የሆኑትን ሁሉ ይፈውሳል። እነዚህን ተአምራቶች የተሰጠ አካል እንደሆነ ይገልጽልናል። በእኛ ጋር ያለው ዒሳ ከነ አብርሃም ከነ ዳዊት መሰረት ያለው እንደሆነ ይነግረናል። በእኛ ጋር ያለው ዒሳ ልክ እንዲሁ በዛው በእስራኤል ምድር ላይ የተላከ እንደሆነ ይነግረናል። ገብቶሃል አይደለ? ይህ ነው። ምንም የተለየ ነገር የለውም። ነገር ግን ምንድን ነው የተለየ ነው ሊሏቸው የሚፈልጉበትን ነጥብ ላንሳለህ። በቁርአን ላይ የተጠቀሰችው ማርያም እና በመጽሐፍ ቅዱስ ላይ ያለችው ማርያም የተለያዩ ናቸው ይሏቸዋል። ለምን ስትሏቸው ጊዜ በቁርአን ላይ ያለችው የሃሩን እህት ነች ይሏቸዋል አይደለ? የሙሴ ወንድም የሃሩን እህት ነች። ምክንያቱም አንቺ የሃሩን እህት የሚል የቁርአን አንቀጽ አለና፣ ስለዚህ እኛ ጋር ያለችው ደግሞ የሃሩን እህት አይደለችም። በሃሩን እና በሙሴ ዘመን የነበረችው ማርያም ነች እንጂ ቁርአን ላይ ያለችው እቺ የኢየሱስ እናት አይደለችም ብሎ ይናገራሉ። ቁርአኑ የኢየሱስ እናት ነች እያለ፣ የዒሳ እናት ነች እያለ፣ እሺ ችግር የለውም። ታዲያ የሃሩን እህት የሚለው ሃሩን የተባለው ቦታ ላይ የሙሴ ወንድም ነው ወይንስ አይደለም ወደሚለው እንምጣ። ሻሃዳ የሚላለ እያላቸው ነው፣ አስገቧቸው። አሁን በቁርአን ላይ ያለው يا أخت هارون፣ አንቺ ሃሩን እህት የሚላት የሙሴን ወንድም ሃሩንን ለማለት ነው ወይ ወደሚለው እንምጣ። ይህን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። በጊዜያቸው የነበሩ የነጅራን ክርስቲያኖች፣ ነጅራን ማለት በሳዑዲና በየመን መካከል የነበረች ሀገር ነች። ክርስቲያኖች ይኖሩባት ነበር። ቁርአንን በሰሙ ጊዜ ስለ ማርያም ምዕራፍ፣ የማርያም ምዕራፍ የሚል ራሱን የቻለ አለ። በዚያ ላይ ይህን የቁርአን አንቀጽ አነበቡ። ይህን የቁርአን አንቀጽ አነበቡ። يا أخت هارون የሚለው፣ አንቺ የሃሩን እህት የሚለው። ታዲያ ክርስቲያኖች በዚህ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ጥያቄ ላኩ፣ ጠየቁ። አቡዘር አልጊፋር የተባለው ሰሓባ ነበር። ጠየቁት እርሱን፣ እናንተ መጽሐፍ ላይ በቁርአናችሁ ላይ يا أخت هارون የሚል አለ፣ አንቺ የሃሩን እህት ሆይ የሚል አለ። እኛ ደግሞ ማርያም ደግሞ ድንግል ማርያም የእነ ሙሴና የሃሩን እህት አይደለችም። ስለዚህ የሃሩን ነው ወይ ተብሎ ተጠይቆ ነቢ ሰለላሁ ዐለይሂ ወሰለም إنهم كانوا يسمون بأسماء أنبيائهم والصالحين قبلهم አሉ። እነርሱ ይሄንን ባለፏቸውና በቀደሟቸው በነቢያቶቻቸው ስም ስለሚሰይሙ እንጂ የስም መመሳሰል እንጂ የሃሩን እንዳልሆነ ተናግረዋል። ገብቶሃል አይደለ? ይሄ ነው ያለው ነገር ማለት ነው። እሺ።
አንድ አንቀጽ ልታሳየን ትችላለህ? ከይቅርታ ጋር።
ስለ የትኛው? ስለዚህ አሁን ስላልኩት ነው።
ለምሳሌ ስለ ድንግል ማርያም።
ችግር የለውም።
ያለችው ድንግል ማርያም።
እሺ፣ ችግር የለም። የማርያም ምዕራፍ የሚለውን አንብብልህ። የማርያም ምዕራፍ ያውና እንዳውም ያውና የተመረጠች ንጹሕ እንደሆነች፣ ንጽሕት እንደሆነች፣ ከዓለማት ሴቶች ሁሉ ጻድቅ እንደሆነች መስክሮላታል አላህ። መላእክቱም ያሉትን አስታውስ ይላል። መልአኩ ገብርኤል መጥቶ ለእርሷ ምን ያክል ምርጥ እንደሆነች ከአምላክ ዘንድ ያበሰራትን ብስራት በቁርአን ላይ ተቀምጧል። ይሄ ቃል መጽሐፍ ቅዱስ ላይ ራሱ የለም። ያውና ገብርኤል መጥቶ ምን አላት? መርየም ሆይ፣ አላህ በእርግጥ መረጠሽ፣ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ ይላታል። ያው እሷ ራሷ ማለት ነው ተመርጣለች፣ ንጽሕት ነች። ልክ እንዲሁ ከዓለማት ሴቶች ሁሉ እርሷን የሚወዳደራት የለም፣ በጽድቅ ማለት ነው። በውበት አይደለም፣ በአቋም አይደለም፣ በተክለ ሰውነት አይደለም። ከአምላክ ዘንድ በዚህ አይጸደቅም። የሚጸደቀው በታዛዥነቷ ነው። ወካነት ሚነል ቃኒቲን ይላል። ለእኔ ትእዛዝ ቀጥ ያለች ነበረች ብሎ ገልጿታል። ለትእዛዙ ያደረች ነበረች፣ ለዚያ ለአንዱ አምላክ የምትገዛ ነበረች። እና ይህች ነች መርየም። እሺ።
በጣም ይገርም፣ ከበቂ በላይ ነው ያሳየኸኝ። ሳላደንቅህ አላልፍም። በጣም ነው ማደንቅ። የራስህን ሃይማኖት ጠንቅቀህ አውቀህ የሌላውንም ሃይማኖት ማወቅ። የማውቃቸው አሁን ሃይማኖት አባቶቼ የአንተን ያህል የእኛን መጽሐፍ ቅዱስ የሚያውቁትም አይመስለኝም። ለማንኛውም በርታ። በጣም ነው የምከታተልክ። ባይገርም ስራ ላይ ሆኜ ራሱ በ earphone አድርጌ ነው የማዳምጥህ እና ጥሩ ነገር ነው እያስተማርክ ያለው። በርታ።
እሱ ጥያቄ አለኝ።
እሺ፣ እናመሰግናለን። እሺ ጆን ሰላም ነው? እንዴት ነህ?